ግን ልጆቼን እኔ ስደት ስመጣ ለአባታቸው አባታቸው ደግሞ ለወላጆቼ ለእኔም ሆነ ለእሱ ቤተሰብ አልሰጥም ብሎ ልጆቹን ይዞ ስራ እየሰራ ጀግና አባት ነው የኔ ልጆች የሚያሳድገው።
አባት ማለት ይሄ ነው። አየሽ፣
ነይ በውስጥ አውሪኝ ከፈለግሽ፣ እኔ ያሳይሻለሁ። ሶስት አራት ቦታ ሴት ሳያዝረከርክ ማለት ነው። እኔንም አክብሮ ልጆቹንም አክብሮ ይዞ
አባትማ ቢኖራት
ፍርዬ ደግሞ
እናት ከሚይዘው በላይ እኔ ሙሉ አድራሻዬን ሰጥሻለሁ። ሴት ልጅ ከምትይዘው በላይ ልጆቹን እየያዘ እያስተማረ እያጠበ እያበላ እያጠጣ እንደ ሴት ልጅ ማለት ነው የምሳ ቋጥሮ የሚልክ አባት አላቸው የኔ ልጆች።
ባለጌ ባለጌ
ነይ ከኔ ህይወት
Guys፣ እኔ እኮ አንድ ነገር አለ ደግሞ ፍርዬ፣ አንድ ነገር አለ። አንድ ነገር ይሄ ሰውዬ ካልሆነ
ስለተከራከርኩት
ይሄ ሰውዬ ካልሆነ፣ ይሄ ጥሩ ሰው ካልሆነ እኮ single mom normal ነው። ወደ
በእንጨት ተዋት።
በስርዓት
ለራሷ እኮ ነው።
ማሳደግ ብቻዋን ኃላፊነቷን መወጣት አለባት እንጂ
አለ ትምህርት የምታስቀራት ራሷን ነው።
እሱ ሳይሆን ማለት ነው።
ልጅቷን እኮ መሀይም ልታደርጋት
ለልጇ ተጨንቃ ሳይሆን ሰውየው ልትመልስ ፈልጋ ነው፣ ግን አልተሳካላትም። ሰውየው አይፈልጋትም።
ሰውየው እንግዲህ አልሰማም ብሏል፣ አልፈልግም ብሏል። በግድ እንግዲህ አትም ላውላ አትጣበቅም።
እናንተ ልሻ ቆይ፣ ሴቶቹ ሀቢባ ቤት ሁለቱ ሴቶች ራሱ እርስ በርስ ማለት ነው እሱን ለማሞገስ አንዷም ስትሮጥ አንዷም ስለ እሱ አታንሺ፣ እሱን በክፉ አታንሺ እየተባባሉ ሴቶቹ ራሱ የሚሯሯጡት even አሁን እንኳን ባል ማድረግ ይፈልጋሉ እሱን አሁን እንኳን ማለት ነው። አሁንም እዚህ ኢማራት ላይ የምትሽለጠለጪው እሱ ፈልገሽ ነው እንጂ ልጅሽን ወደሽ አይደለም። ልጇን የምትወድ እናት ለልጇ ዋጋ ትከፍላለች። ስሜቷን ገታ
ስሜቷን
አዎ፣ ወንድ ልጅ አይታሰርም። By the way እንደው እግዚአብሔር ካልሰጠሽ ካልፈለገሽ ሺህ ልጅ ብትወልጅለት በልጅ አይታሰርም። እንደውም ይብስበታል፣ ይብስበታል ለመሄድ።
አትወጃትም። አንቺን ብሎ እናት እንደ እኔ እናት የለም ትያለሽ። እኔ እንዳንቺ በሆን ማለት ነው በአናቱ ይተከላል አልኩሽ እኮ።
ማሬ፣ ይሄን አሁን ያለችበት ቤት ብትሄድ ማለት ነው የልጅቷ ዳይፐር አልተቀየረም፣ ወተት አልጠጣችም። ይሄኔ የሆነ ኢጃዛ ቤት ውስጥ ተርመጥምጣ ነው ያለችው።
ቆሻሻ ሴት ነሽ።
በአደባባይ እኮ ነው የተናገረው። ብሩን የቀማሽ ለልጁ ማያንስ አባት ነው ያለው። ወሬና ተግባር አንድ አይደለም። ሸለፈታ።
ወዶ አይደለም እሱ ራሱ አልፈልግሽም ያለሽ። ለነገሩ ወንድ ልጅ ክብር ያላትን ሴት ነው የሚወደው። ክብረ ቢስ ሴት አይፈልግም።
ሴት ልጅ ወልጃለሁ።
ክብር ስለሌለሽ አይፈልግሽም።
ክፉ አታናግሪኝ ከዚህ በላይ ርዕስን ቀይር። ማርያምን ቢያንስ እኛ እድሜያችንን በጥቂቱ ብንገፋ እንኳን ሴት ልጆች አሉን። ክፉ መናገር አንፈልግም። ክፉ አታናግሩን። አንቺ እንደ እህት እንርዳሽ እንወያይ ባልንሽ
አንቺ ደግሞ ሬዛን ምናምን የምትባይ አታሽቃብጪ። ምን አገባሽ?
ሀቡን ለ gift ትላላችሁ። የሆነ ሰው የሆነ ነገር ሲል ለጥቅም። እስቲ አሁን እኔ እዚህ guest ላይ ቁጭ ብያለሁ። እች ልጅ ቲክቶክ ተከፋይ ናት። ሳዳ ቲክቶክ ይከፍልሻል እንዴ ማሬ? ወይስ እኛ የምንከፈለን ነገር ምንድን ነው? ከአንቺ የምንጠቀመው ምንድን ነው የምንጠቀመው?
አንቺ ንግድ ራሱ ብትጀምሪ ከአንቺ ማንም አይገዛሽም። ጸባይ ራሱ የለሽም። ሰው እንኳን እንዲሳሳልሽ አይነት ሴት አይደለሽም። በጣም ባለጌ ንቀትሽ። አንድ ሰው ክብር ነው እሺ፣ አይደለም 200 ምናምን ሰው አንድ ሰው ክብር ነው። አንቺ ግን ሰው ትንቂያለሽ በጣም። ለነገሩ የተናቀ ሰው ቢንቅ አይገርምም። አንቺ የወደቅሽ ስለሆንሽ ብታከብሪ ነበር የሚደንቀኝ። ጀግና ነው። ደግ አረገሽ። ሲያንስሽ ነው ለአንቺ ሲያንስሽ ነው። ለእንዳንቺ አይነት እናት ሲያንስሽ ነው የሚገባሽ።
ይሄን አሁን ኢጃዛ ቤትሽ ቢመጣ የተኛሽበትን ፍራሽ እንኳን ተነስተሽ አላነጠብሽም። እዛ ልጅሽ ይሄኔ ዳይፐሯን አልቀየርሽላትም። ደግሞ እንደ እናት እንደ እናት ያጫውትሻል። እመኚኝ፣ ልጇን የምትወድ እናት ማለት ነው በታሪክ ኢጃዛ ቤት ልጇን አታሳድግም። እናውቀዋለን ኢጃዛ ቤት ያሉ ልጆች ምን አይነት ህይወት እንደሚኖሩ፣ የስንቱ ትንፋሽ እላያቸው ላይ የተተነፈሰባቸው የዚህ ሁሉ ሰው እንትን ፍራሽሽን አላነጠፍሽም፣ አልተነሳሽም ከቦታሽ። እርምጥምጥ ደግሞ ሴት ነኝ ብለሽ አንቺ ታወሪ ለልጅ አንቺ አሁን እንደ ለልጅሽ ዋጋ የምትከፍያት መሲም እሱን ማጥመጃ ነው። መቼም አታገኙ። ሰውዬው እኮ ብሏል፣ 6,000 ብሩን ከሰጠኋት በኋላ አጠገቤ አትደርስም እያለው ከህይወቴ ውጡልኝ ያለው ደጋግሞ ነው። ማንነትሽን በደንብ ስለሚያውቅ ነው። እንደ ሴት አስብ የሆነ ሴት መስለሽ ነበረ የተጨነቅ ነው። ደግሞ ልትጠቀሙብኝ ምናምን what ምንድን ነው ከአንቺ የምንጠቀመው?
ስና ታዲያ የባሏ ፍቅር ከልጇ ይበልጣል እንደ የባሏ ፍቅር አፍቅሯት አፍቅረው የምትለው ልጇን ነው ማፍቀር ያለባት መጀመሪያ።
ጊዜ ተረፈን ይመስልሻል?
እንዴ ባል እኮ ቀሪ ነው፣ ሲቀር ይቀራል። ወንድ ልጅ ባዳ ነው። በአናቱ ይተከል አይገርማትም? እኔ ከልጄ ባሌ ሊበልጥ አይችልም። የፈለገ በወደው የፈለገ ባፈቅረው ከልጄ ግን ሊበልጥ አይችልም በምንም አይነት ሁኔታ። ልጄ ልጄ ነው፣ የአካሌ ክፋይ ነው። ዋጋ ከፍዬ ነው 9 ወር ተሸክሜ የምወልደው። ባል ቢሄድ ባል ይመጣል፣ ልጅ ግን በምንም አይተካም። እንደዚች አይነት እናት እንድትኖርም አልፈልገ። እኔ ብትኖረኝ ኧረ በኢየሱስም ልጇ ነገር ስታድግ ምንድን ነው የምትላት? አንደኛ መሀይም እንድትሆን ትፈልጋለች። ሁለተኛ በትክክል እንድታድግ አትፈልግም። ሶስተኛ እዚህ ሀገር አድጋ ነገ የእሷን ህይወት እንድትኖርላት ነው የምትፈልገው። እቺ ታዲያ እናት ናት እንዴ? እኔ ልጅ እዚህ ሀገር ላይ ከሚሰቃይ እዛ ጦርነት ላይ ሄዶ ከእናት ከቤተሰቦች ጋር ቢጋፈጥ እመርጣለሁ። ካዘነች ደግሞ ቤተሰቦቿን አዲስ አበባ አምጥታ የቤት ኪራይ እየከፈለች ማኖር ትችላለች። እናት ማለት ይሄ ናት። እኔ ልጄን ደስታ የምፈልግ ከሆነ ቤተሰቦቼን አዲስ አበባ ቤት ተከራይቼ ጦርነቱ እስከሚበርድ ሙሉ ዕቃ ገዝቼ አዲስ አበባ ላይ ቤት ኪራይ እየከፈልኩ አኖራቸዋለሁ። እሷ ይሄ ጦርነት ነው የምትለው ነገር ምክንያት ሊሆን አይችልም። ምክንያቱም እኛም ዘመድ አለን እኮ ወሎ ላይ። ወሎ ላይ እኮ ቤተሰቦች አሉ፣ ጎረቤቶቻችን ወሎ ላይ ዘመዶች አላቸው። የእሷ ቤተሰብ ያሉበት መንደር ብቻ ነው እንዲ ወሎ ወሎ የምትለው? የመቼዋኑ ጦርነት ነው የምታነሳው? አይምሮ ቢኖርሽንማ ብታስቢማ እኔ ትናንትና እነሱን ጓደኞቼን ያስቀየምኳቸው ይቅርታ ጠይቄያለሁ። አሁንም ይቅርታ ልጠይቃለሁ። ደህና ሰው መስለሽ
ቲክቶክ የሚለው ያስገቢያት እስኪ፣ ጓደኛዋ ነች።
አረ የእነሱ ሰው ምንም አይሰራም እዛው ካለስኛ ያገባል።
ወንድምየው በእናትህ ከዚህ በኋላ በቃ ስለሷ እኛ ጊዜ የለንም እኮ ወንድምየው ማርያምን እኛ አሁን ወጣ ነው። ሳዲ ራሱ ስራ ካለች አረ ለእንደዚቻ እዛ ኢጃዛ ቤት እናውቀዋለን እኮ የበሰበሰ ኢጃዛ ቤት ይሄኔ ተወሽቃ ልጅቷ በጉንፋን እየሞተች ነው ያለችው። አናውቅም እንደ ኢጃዛ ቤት ፍራሿን እንኳን አላለችም።
ተፋቷት በቃ እቺ ተዋት በቃ።
አንተ ራሱ ወንድምዬ ራሱ የምትባለው ምንም እንዳታደርግላት አይመለከትም።
ወንድምየው ምን አስበት ነው?
አባትየው አለልኝ ብላለች፣ አይመለከትም።
ምንድን ነው?
አርፈ ቁጭ በላል።
ልትጠቀሙብኝ
አርፈ ስራ
ሲጀመር አትፈልግም በቃ ልጅቷ አትፈልግም በቃ ተዋት።
ለልጁ አያንስም ትለናለች።
አልፈልግም ብላለች። እርዳታ አልፈልግም አባት አላት ብላለች።
ለልጁ የሚያንስ አባት ካልሆነ ሚዲያ ላይ አውጥታ ለምን አሳጣችሁ?
አባቷ እስኪ እያሳድግላት።
አባቷም እኮ የረዳትን ብር ተቀበላት እኮ በአደባባይ።
ለልጆቹ የማያንስ አባት ስላለ ሚዲያ ላይ
እሱ ያለው ኢትዮጵያ ከሆነ ልጄን አሳድጋለሁ፣ እዚህ ከሆነ ግን ብሞት አልረዳም አላሳድግም ብሏል። ስለዚህ አራት ነጥብ ሰጥቷታል። ደስ የሚል መልስ ነው የሰጠኝ።
ሳንቲም አይደለም ያለችኝ።
ከዛን ደግሞ 8,000 ብር
ሳንቲም እፈልጋለሁ አላለችኝም። ስራ መስራት ፈልጋለሁ ነው ያለችኝ። እኔ ስራ ሳንቲም አላነሳችም። ስራ መስራት ፈልጋለሁ።
ልጅ ይዛ እንዴት ነው የምትሰራው? ቆይ ወንድምዬ፣ ቆይ ህፃን ልጅ ይዛ እንዴት ነው የምትሰራው? ማለት ውጣት ነው የምትሰራው?
እዛው።
ልጅ ይዞ እንዴት ነው ሰው ቤት የሚሰራው በሰው ሀገር ላይ? እንኳን አንቺ ኢትዮጵያ ራሱ እኮ ሰው ልጅሽን ይዘሽ እኮ አይፈልግሽም እኮ።
አያገባንም።
ልጅ ይዘሽ እኮ ኢትዮጵያ ራሱ አይቀጥሩሽም እንኳን ሰው ሀገር። እንዴት አድርጋ ነው እሷ ሲጀመር እንዲሁ
እሷ ካሰበችበት ይኸውልሽ ሩትዬ ካሰበችበት አዲስ አበባ ይዛ መታ ቤተሰቦቿን ቤት ተከራይታ ማኖር ትችላለች።
ማንንም አናስገባም። ስለሷ ማውራትም አናቷ
ማሪ እኔ አራስ ልጅ ማለት ነው።
አይደለም እኛ
ለዛውም አራስ ልጅ ነው አስቀምጬ የመጣሁት። አራስ ልጅ ታውቃላችሁ እግዚአብሔርን። ምክንያቱም እኔ ማሳደግ የተሻለ ህይወት ለነገ የተሻለ ህይወት ለልጄ ስለምፈልግለት ነው። እኔ እሱ ለሱ ብዬ ነው የመጣሁት። በቃ አራስ ልጅ ነው ትቼ የመጣሁት እኔ ለእናቴ በገዛ ቤቴ ውስጥ እናቴን ተንከባከቢ ብያት ማለት ነው እግዚአብሔርን። እና እኔ እናቴን ተንከባከቢ ልጄን ያዥልኝ ብያት በየወሩ ዝንጥ አድርጌ የሚፈልገውን ሁሉ እያደረኩለት አሳድጓለሁ። Next ደግሞ ስራ መግባት ትምህርት ደግሞ ሲጀምር አስገባዋለሁ።
በክት
እሷ ግን ልጅቷ መንዘላዘል ነው የፈለገችው እና ደግሞ ሰውየውን የፈለገችው።
ጥም ያለበት ወንድ ነው ያለው። እየተንከለከለሽ ጥማቷን ታውርዳ ታዲያ እስከነ ልጇ ነው እንዴ ጥማቷን የምትወጣው?
በቃ ሰውየውን የፈለገችው። ሰውየው ደግሞ እንደው ቢመጣ እንኳን ተሳስቶ ይደግምላታል እንጂ ሌላ ልጅ እሷን አይፈልግም። ምክንያቱም በአደባባይ አልፈልጋትም። 8,000 ብር ሰጥቻት ድጋሚ አትመጣብኝም ወደ ህይወቴ ቃል አስገቡ እኮ ነው ያለው። ሰምታችኋል?
ዙር አይሄድም። ዙር አዳዲስ ነው ዙር የሚሄድ
ሀቢባ ራሱ እኮ ሀቢባ ራሱ ሀቢባ ራሱ እኮ ማለት ነው voice አድርጋለች፣ record አድርጋለች።
ደግሞ አዳዲስ ነው የሚፈልገው።
ቃል ግቢ ተብላ ነበራችሁ አይደል እኮ ሰምታችሁ አይደል?
አራተኛም አዲስ ነው
ቃል ስታስገባት ደግመሽ ወደ እሱ እንዳትሄድ Record
የሴት ልጅ እናት ነኝ። አናግሩኝ። ቻው።
እውነትሽን ነው። እግዚአብሔርን ግን በቃ ክፉ መናገር እኮ አይደለም by the way ግልጽና ግልጽ የሆነ ነገር ነው። ግልጽና ግልጽ ነው። ሄዳ ልጇን አስቀምጣ በት በት ብላ መታ መስራት ነው። ወረቀት አላት። እንደውም እድለኛ ናት። ሌላ ምንድን ነው እዚህ ጋር በእኔ ልትነግዱ ነው በእኔ ምናምን አላለችም። ምንድን ነው እዚህ ጋር የሚከፈለው አለ እንዴ?
የምንነግደው ነገር ነው። እኛ
ምንድን ነው ይከፈለናል? ምን ተሰጠን? አሁን እዚህ ጋር ምን አገኘን?
ቢሆን እኛ mood ልንይዝ ነው የምንከፍተው። Mood ልንይዝ ነው የምንከፍተው። የትኛው ንግድ ስራ ያለብኝ አይደለም። በዚህ ልነግድበት
ነፍጠኛ ነኝ አማራ ቲክቶክን አስገቢ ምናምን የምትሉት ማለት ነው። በቃ ዘግተናል። ስለሷ ርዕስ አያገባንም፣ አያገባችሁም ብላችሁ ባለቤቷ አያገባችሁ የምትሉ
የት ነው የምናፍሬ? የት ነው
ባለቤቷ ስለ እኔ አያገባችሁም ካለች በምን ርዕስ ነው ልታወሪ የምትለው? በቃ አያገባችሁም ማለት እንዴ?
ምን ልትለን ነው? መልዕክት
እኔ ስለ ልጆቼ ስለ ቤተሰብ ያላስብም እንዴ? ስለ አንድ ጥጋበኛ የወንድ ጥማቷ ላላከተመላት ሴት ምሯሯጠው ስንት ጉዳይ አለ።
ስትሄጂበት ደስ ይለኛል
እኮ። እኔ እኮ ቅድም ብያችኋለሁ። ቅድም እኔ ብያችኋለሁ። ልጅቷ አትሰማም።
خلاص በቃ አጥፍተናል። የቅድሙ ቅድም አለፈ። በቃ መስሎን
ስለ እሷ እኔ ሀቢባ ሀቢባ ብላ ብላ ያቃታትን እሷ ሲጀመር በልጅ በህፃኗ ልትነግድባት ነው። በቃ አለቀ። አጭር አማርኛ።
ተነግድኛ አይመለከተንም። ሲጀመር የራሷ ጉዳይ። እሷ ካላፈረችኛ ምን አገባን? አውጥታ ተቸርችርባት ከፈለገች መብቷ ነው፣ ንብረቱ ልጅነቷ ለእሷ እንጂ ለኛ አይደለም። አይመለከተንም።
Just እንደ እህት ነው
ግን ሰው ለምን ትንቃለች?
Even እንኳን ማለት ነው ጠይቂያት ነው ፍላጎቷን። ትፈልጊያለሽ ወይ? ስለ አንቺ መወያየት እንፈልጋለን። አዲ እንወያይ ወይ?
Guest ላክ።
ጠይቀን ነው አይደል እንዴ የነገርናት። ሲጀመር የገባች ሰዓት no እኔ አልፈልግም፣ በእኔ ዙሪያ ምንም ውይይት አያስፈልግም፣ ከኔም ጋር መመካከር አያስፈልግም አትለንም።
እሺ ብላ ፈልጋ ነው የገባችው እኮ። አዎ፣ ንቀቷ ራሱ አንቺ ነቅላ መውጣቷ እኮ ንቀት ነው። ቢያንስ
በጨዋ ደንብ ማለት ነው።
ሲጀመር ባለጌ
ሳትሰድበን አትወርድም።
ባለጌ ባለጌ ነው።